ይህ የምትመለከቱት የቤተ ስላሴ በገዳመ ዘጌ የሚገኘው ቤተክርስቲያን ነው። የተመሰረተው በአቡነ ዮሐንስ በ14ኛው መቶ ክፍለ ዘመን ሲሆን ስዕሎቹ የ19ኛው መቶ ክፍለ ዘመን ታችኛው በአብዛኛው የታደሰ ነው። ከላይ በኩል ደግሞ ከ13 እስከ 16 ባለው መቶ ክፍለ ዘመን የተሳለ ስዕሎች ናቸው። አሁን ውስጥ በሙሉ አንድ ባንድ ያለውን ስዕል በቀረጻ አሳያችኋለሁ ማለት ነው። ይህ በምታዩት የሰሜኑ ክፍል ነው። በሰሜን በኩል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሳሉ በአብዛኛው ጻድቃን ሰማዕታት ለክርስትና ተጋድሎ ያደረጉበትና የአማኝ ወይም ደግሞ አማኝ ያልሆኑትን ወደ ክርስቶስ አምልኮ ያመጡበትን ታሪክ ነው የምናየው። ያው በቤተክርስቲያን ታሪክ ቤተክርስቲያን ሶስት ክፍል አለው። ይህ የምታዩት ቅኔ ማህሌት የሚባለው ነው። ካህናት ቆመው ዝማሬ የሚያሰሙበት ማለት ነው። ሁለተኛው መቅደስ እንደኛ አይነት ስርዓተ ቁርባን የምንከታተልበት ክፍል ማለት ነው። ሶስተኛው ደግሞ መቅደስ እንግዲህ replica ወይም ደግሞ Ark of the Covenant ጽላቱ ኮፒ የሚያርፍበት ነው። ሶስት ዲያቆናትና ሁለት መነኮሳት ብቻ እንዲገቡ ይፈቀዳል። ሶስት በር አለው። በሶስቱም በር የመላእክታን ስዕል ይሳላል። የገብርኤል፣ የሚካኤልና የሩፋኤል ማለት ነው። እነዚህ ደረጃዎቹ የአራቱ ወንጌላውያን ምሳሌ ነው። የማቴዎስ፣ ሉቃስ፣ ማርቆስና የዮሐንስ ምሳሌ ናቸው ማለት ነው። Okay፣ በምዕራብ በኩል ደግሞ ያው ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሚወለድ ከመልአኩ ከቅዱስ ገብርኤል ለእመቤታችን ሲያበስራት ጀምሮ እስከ ዕርገቱ ያለውን ታሪክ የሚሳልበት ነው ማለት ነው። በደቡብ በኩል ደግሞ እመቤታችን የቅድስት ድንግል ማርያም ታሪክ የሚጻፍበት ነው። ከእናቷ ከሐና ከኢያቄም ጀምሮ እንደተወለደችና ከተወለደች በ3 ዓመቷ ቤተ መቅደስ እንደገባች ለ12 ዓመት እንደኖረች፣ በቤተ መቅደስም ስትኖር ጥጥ ትፈትል እንደነበር፣ ጌታችን መድኃኒታችን ኢየሱስ ክርስቶስን ይዛ ወደ ግብጽ ስትሰደድ ሄሮድስ ሕፃናትን በቤተልሔም 14,000 ወንድ ሕፃናትን ኢየሱስ ክርስቶስን ለማግኘት ሲፈልግ የጨፈጨፈበትን ታሪክ የሚያሰማ ነው። ከዚህ ጋር የምታዩት እመቤታችን ቅድስት ድንግል ማርያም ከሰሎሜ ዮሴፍና ልጇ ጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ወደ ግብጽ በአህያ ውርንጭላ ጀርባ ላይ ሆነው ሲሄዱ የሚያሳየን ነው። ወደ በረሃ ስደት እዚህ ላይ በአብ በወልድ በመንፈስ ቅዱስ ስም ስትነግስ ሲያሳየን ነው። እዚህ ጋር እርገቷን የእመቤታችን የሚያሳየን ነው። ከዚህ ጋር ደግሞ አረፍቷን የሚያሳየን ነው ማለት ነው። ከዚህ ላይ የተለያዩ ተአምራቶች ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከ6 ዓመቱ ጀምሮ ተአምራት እንደሰራና አጠቃላይ 34 ተአምሮች እንደሰራ መጽሐፍ ያስረዳናል ማለት ነው። እዚህ ጋር የምናየው በምስራቅ በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ የሰራቸው ተአምራት ዕውራን እንዳበራ የሚያሳየን አለ። በመጥምቅ ዮሐንስ እንደተጠመቀ የምናይበት ነው። ዳዊት በበገና እዚህ ጋር ታቦቱን ሲያመሰግን የሚያሳየን አለ። እዚህ የተለያዩ ቅዱሳን አባቶች ክርስትናን ወደ ኢትዮጵያ ሲያስፋፉ የሚያሳየን ነው። እዚህ ላይ በማዕበል ሲናወጡ እንዳዳናቸው የሚያሳየን ነው። ያው ትንሽ ብርሃን ስለሌለው ደብዛዛ ነው። እዚህ ሆሳዕና በአህያ ውርንጭላ ወደ ቤተ መቅደስ ሲሄድ የሚያሳየን ነው። እዚህ እመቤታችን ቅዱስ ኤፍሬምን እንደባረከችው ነው። ቅዱስ ኤፍሬም ማለት የእመቤታችንን ተአምረ ማርያሟን የጻፈ ቅዱስ አባት ነው ማለት ነው።